እነ ብርሃኑ ጁላና አበባው ታደሰ በየመገናኛ ብዙሃኑ እየቀረቡ የሚቀደዱለት፣ ያልሰራው ጀብድም የሚናገሩለት የአሁኑ የአብይ አህመድ ልፍስፍስ ሰራዊት የስድስተኛ ሜካናይዝድ ክፍለ ጦር አባላትና አመራሮች ያካሄዱትን የውስጥ ግምገማ የቪዲዮ ቅጂ እጃችን ላይ ደርሷል። የአብይ አህመድ ሰራዊት ተዋጊ በሌለበት አውደ ውጊያ ውስጥ ብቻውን ሲተኩስ የሚውል ጉደኛ ሰራዊት እንደሆነ በአንደበታቸው መስክረውታል።
በግራ በኩል አንድ ሻምበል ወይም አንድ ጋንታ የምትሆን unit ልኮ እሷ በተኩስ ቦታውን እንድትይዝ ሌላ ኃይል እንዲወጣ አድርጎ ጠላት ማንኛውም ቁሳቁሱን ይዞ ሄዷል። ጠላት የቱ ጋር ነው ያለ ስል የኛ ሰውም ትልቁም እግረኛውም ሁሉ ይተኩሳል። ግን ጠላት በወቅቱ አልነበረም። ደጀኔ የሞተበት ቦታ ማለት ነው። ጠላት ያጠቃበት አካባቢ በሙሉ የወገን መሳሪያ በጠላት እጅ እንደወደቀ ይታወቃል። ይሄ ደግሞ ወቅቱ የፈጠረው ጉዳይ ነው።
በግምገማው ስድስተኛ ሜካናይዝድ የተባለው ክፍለ ጦር የታጠቃቸው ከባድ መሳሪያዎች በዘፈቀደ በትግራይ ከተሞች በመተኮስ በርካታ ንጹሐን የገደሉ መሆናቸውም ያመኑ ሲሆን፣ የአብይ አህመድ ጀነራሎች ግን ለጥይታቸው ማለቅ ሲጨነቁ እንደነበረም ያጋለጠ ቅጂ ነው።
ጥይት ለምንድን ነው የምናባክነው? መሬት አይደለም የሚደበደበው እኮ፣ ጠላት ነው መደብደብ ያለበት። ጠላትን ካላገኘን፣ ጠላትን ካልገደልን ይቀድመናል። ድል ማግኘት አንችልም። ሁለተኛ ተተኳሽ እንጨርሳለን።
በርካታ የኢትዮጵያ ወጣቶችን ያስፈጁት የአብይ አህመድ የጦር አመራሮች በየሚዲያው እየወጡ ስለ ጥንካሬውና ስለ ብቃቱ ቢናገሩም በውስጥ ግምገማቸው ግን በየማሽላው እየተደበቀ ታንክ ጥሎ ሲሸሽ የነበረ ልፍስፍስ ሰራዊት እንደነበር ነው የሚናገሩት።
ቦታ ሲዘናቸው በግራ በኩል ኋላ ላይ ጭራሽ እነሱማ ታንኩን ትተውት እኮ ነው የተመለሱት። ታንኩን ትቶ የተመለሱ ነበሩ። እዛ ትተው እኮ የተመለሱ እግረኛ ሲፈርሳ ተራራ ላይ 25ኛ ወጥታ ጥይት ጨርሳ ፈርሳ መጥታለች። ደህና ተራራ ላይ ትልቅ ተራራ በግራ በኩል የነበረ።
በማይረባ ምክንያት ታንክ ማቆም አለ። ሁለተኛ ምድብተኛም የመደናገጦችና የመፍራት ሁኔታ ተፈጥሯል። እንደ ታንከኛ ትልቁን ድክመት ብለን የገመገብነው ከማሽላ ውስጥ ያወጣናቸው ሰዎች አሉ። ታንክ ይዞ ወደ ኋላ የተመለሰም ነበር። አንድ ሹፌር ታንክ ይዞ ወደ ኋላ ሲመለስ ሩጬ ጀራ አስቁሜ እንደገና አዙረን ያስመለስ ነው።
በአጠቃላይ በተገኘው የቪዲዮ ምስል የትግራይ ሰራዊትን ጥንካሬና አይነኬነትን በማጉላት የፋሽስቱ አብይ አህመድ ሰራዊትም ፈርጣጭነቱን ግልጽ ያደረገ ሲሆን፣ የነ ብርሃኑ ጁላና አበባው ታደሰም የሐሰት ጀብድ ያጋለጠ ሆኗል።
ይገለበጣል በማትለው ቦታ ገደል አፋፍ ላይ እንደዚህ አንጠልጥለው ያቆማሉ። ኃይል ይበትናል። ድሽቃ ሲተኮስ ከታንክ ትወርዳላችሁ፣ መድፍ ሞርተር ሲተኮስ ትወርዳላችሁ፣ ትሸሻላችሁ። ማሽላ ውስጥ ታንክ ጥላችሁ ማሽላ ውስጥ የገባችሁ ብለን ነቅሰን የገመገምናቸው።
ይሄ ነው እንግዲህ በሯ ይህች ናት። እዚህ ጠላት አለ፣ እዚህ ወገን አለ። ለምንድን ነው የማይሻገረው? የሚገርም ነገር ያ ስህተት ነበር።
መስዋዕትነት ከፍለናል። በኃይለኛው መስዋዕትነት ተከፍሏል። እንደኛ እንደዙ ወይም ከላይ የሚለብሰው የለም ወይም ከጎን የሚጠላ የለም። ከ11 ሰዓት በኋላ 25ኛ ፈርሳ ተራራውን ሽፋን ሰጥተናቸው ተራራው ላይ ወጥተው ከዚያ ተመልሰው ሲፈርሱ ብረት ለበስ ወጣ፣ ታንክ ወደፊት ከደ፣ እኛ ብቻ ቀረ። ምን እንሆን?